እስረኛው ረጅም ልቦለድ በወንጂ ተመረቀ። በአቶ ሰለሞን ገብረ ጊዮርጊስ እውነተኛ ታሪክ ላይ ተመስርቶ የተጻፈው እስረኛው የተሰኘው የረጅም ልቦለድ መጽሐፍ ቅዳሜ ከቀኑ 8 ሰዓት በወንጂ ስኳር ፋብሪካ አዳራሽ ተመርቋል። የመጽሐፉን ታሪክ ጸሐፊው በ1971 ዓ.ም. በወህኒ ቤት በእስር ላይ ሳሉ እንደጀመሩትና በቅርቡ ተጠናቆ ለህትመት ብርሃን መብቃቱን ለማወቅ ተችሏል። በምርቃት ስነ ስርዓቱ ላይ አቶ አላምረው ዳኜ በመጽሐፉ ላይ ዳሰሳ ያቀረቡ ሲሆን የተለያዩ የስነ ጽሁፍ ባለሙያዎች ስራዎቻቸውን ለታዳሚው አቅርበዋል። በ236 ገጾች የተቀነበበው መጽሐፉ በ65 ብር ለገበያ ቀርቧል። ደራሲው አብዮቱ ከፈነዳ በኋላ ለእድገት በህብረት ዘመቻ ዘምተው ደርግን በመቃወም ከተመለሱ በኋላ በነበራቸው የፖለቲካ ተሳትፎ በአባድር መተሐራ እስር ቤት ታስረው እንዲገደሉ ከተፈረደባቸው እስረኞች አንዱ የነበሩ ሲሆኑ ከሞት ተርፈው በ1977 ዓ.ም. ከእስር መለቀቃቸው ታውቋል። ደራሲ ሰለሞን ገብረ ጊዮርጊስ ከዚህ ቀደም The Return of Odysseus የተሰኘውን የሆሜር መጽሐፍ ኦዲሲየስ ከርታታው ንጉሥ በሚል ርዕስ ተርጉመው ለንባብ ማብቃታቸው ይታወሳል።